ፕሬዚደንት ዶናልድ ትራምፕ በሳምንቱ መጨረሻ ላይ ይፋ ያደረጉት ቀረጥ ኦታዋ እና ሜክሲኮ ሲቲ ብቻ ሳይሆን አንደምታው እዚህ ኒውዮርክም፣ ሆንግ ኮንግ እንዲሁም ታይፔ ድረስ ተሰምቷል። ትራምፕ ሜክሲኮና ካናዳ ላይ 25%፣ ቻይና ላይ ደግሞ 10% ቀረጥ እንጥላለን ካሉ በኋላ ትናንትና በዓለም ዙሪያ የአክሲዮን ገበያ ዋጋዎች አሽቆልቁለዋል። ትናንት ፕሬዝደንት ትራምፕ ከሜክሲኮ ጋር ቀረጡ ለአንድ ወር ስራ ላይ ሳይውል እንዲዘገይላት በለውጡ ሜክሲኮ በድንበሯ በኩል ወደ አሜሪካ የሚገቡ ፍልሰተኞችንና ሕገወጥ አደገኛ መድኃኒቶችን ፌንትኔልን ለመቆጣጠር እርምጃ እንድትወስድ ስምምነት ላይ መደረሱን ይፋ ማድረጋቸውን ተከትሎ ወዲያውኑ የአክሲዮን ገበያ ዋጋ ማንሰራራት ጀምሯል። ካናዳ ላይ የተጣለው ቀረጥም እንዲሁ እንደሚዘገይ ፕሬዚደንቱ አስታውቀዋል።
ወደ ሀገራችን የሚጎርፈውን ሰው ማስቆም አለብን። ፌንቴኔሉም መቆም አለበት። ይህ ደግሞ ቻይናንም ይመለከታል። በዚህ ዓመት በፌንቴኔል ምክንያት ቢያንስ 200,000 ሰዎች ሙተዋል። ከቻይና በካናዳና በሜክሲኮ በኩል ነው የሚጎርፈው። እሱን ማስቆም አለባቸው። ካላስቆሙ ደግሞ ቀረጥ የባሰ ከፍ ይደረግባቸዋል። በጣም ከፍ ይደረጋል።
የሜክሲኮ ፕሬዚደንት ክላውዲያ ሺንባም ስምምነቱን አስመልክተው በሰጡት አስተያየት
በዚህ ወር ውስጥ ለእናንተ ሕዝብና ለሜክሲኮም ሕዝብ ጥሩ ውጤት ለማምጣት እንደምንችል እርግጠኛ ነኝ። የስምምነቱም ውጤት እሱ ነው። በመከባበር ጥሩ ውይይት አድርገናል።
የኢኮኖሚ አዋቂ ምሁራን በበኩላቸው አዲሱ ቀረጥ የሚያመጣውን ውጤት ከዚህ ቀደም በሀገሪቱ ታሪክ ተከስቶ የነበረውን በማጣቀስ የሸማቾችን ኪስ ገበያው ላይ ቆንጠጥ ማድረግ እንደሚጀምር ይናገራሉ። ስቴቨን ካሜን የአሜሪካን ኢንተርፕራይዝ ተቋም ከፍተኛ አጥኚ ናቸው።
ወደ 1930ዎቹ ይመልሰናል። እንደምታስታውሱት ያኔ ከባዱን የኢኮኖሚ ውድቀት ይበልጡኑ ስር እንዲሰድ ያደረገው አንዱ ነገር የንግድ ጦርነት ነበር። በዓለም ዙሪያ ሀገሮች ከውጭ ሸቀጥ እንዳይገባባቸው ኢኮኖሚያቸውን ያጥሩ ነበር። ከፍተኛ ቀረጥ መጣል ዓለም አቀፍ ንግድን ያዳክማል። ያ ደግሞ በፈንታው በቂ ፉክክር እንዳይኖር ያደርጋል። የቴክኖሎጂ ልዕቀት ቅብብሎሽንም ያዳክማል። እንደዚያ ሲሆን የዩናይትድ ስቴትስና በአጠቃላይ የዓለም ኢኮኖሚ እድገት እየቀነሰ እንዲሄድ ያደርጋል።
በተባበሩት መንግስታት ድርጅት የቻይና አምባሳደር ፉ ኮንግ ሀገራቸው ለዓለም የንግድ ድርጅት ስሞታዋን እንደምታቀርብ አስታውቀዋል።
We do believe that this is in violation of the WTO rules, so that's why China is
እኛ ይሄ የዓለም ንግድ ድርጅትን ደንቦች የሚጥስ ተግባር ነው አይሆንም ብለን እናምናለን። ቻይና ለዓለም የንግድ ድርጅት አቤቱታ የምታቀርበውም በዚህ ምክንያት ነው። በእኛም በኩል የራሳችንን የአጸፋ እርምጃ ለመውሰድ ልንገደድ እንደምንችልም ይሰማናል። ደግሞም በዚህ ንግድ ጦርነት ማንም አሸናፊ አይሆንም። ይህንን በአጽንኦት ላሳስብ እፈልጋለሁ።
ፕሬዚደንት ትራምፕ የቀረጡ እርምጃቸው የሸቀጥ ዋጋን እንደሚያስወድድ ያምናሉ። ሆኖም የዩናይትድ ስቴትስን ጥቅም ለማስጠበቅ ስለሆነ ሊከፈልለት የሚገባ ዋጋ ነው ብለዋል።